ስለ ገብርኤል አይናገርም፣ ስለ ሚካኤል አይናገርም።
ይናገራል። በደንብ አበጥሮና አንጠርጥሮ ስለ እግዚአብሔር አብ፣ ስለ እግዚአብሔር ወልድ፣ ስለ እግዚአብሔር መንፈስ ቅዱስ፣ ስለ መላእክት፣ ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት ይናገራል። በደንብ አድርጎ አስተውሉ። ወንጌል ስለ ክርስቶስ ብቻ አይደለም የሚናገረው፣ ስለ ሁሉም ቅዱሳን ይናገራል፣ መላእክትንም ጨምሮ። እንዴ አስተውሉ እስቲ። በአዲስ ኪዳን ብቻ search ብታረጉት መላእክት ብላችሁ አዲስ ኪዳን ላይ ብቻ ከ81 በላይ ጊዜ ነው የሚያመጣላችሁ። ሊያውም ወሳኝ ወሳኝ የሆኑ ቃላቶች ለፍርድ ሲመጣ መላእክቶቹን አስከትሎ እንደሚመጣ፣ ክርስቶስ በሚጸልይበት ጊዜ መላእክት ሲረዱት እንደነበረ፣ በመቃብሩ ስፍራ ላይ ከግራና ከቀኝ ሆነው መላእክቱ ለነ መግደላዊት ማርያም እንደታዩአቸው፣ በዮሐንስ ራእይ ላይም ባለራእዩ ዮሐንስ የእግዚአብሔር መልአክ ከሰባቱ ሊቃነ መላእክት አንዱ መልአክ ሲረዳው እንደነበረ ደጋግሞ ጽፏል። በጣም በጣም ብዙ ማለት ነው። ድንግል ማርያምን ያበሰራት ማን ነው? መጋቤ ሐዲስ ቅዱስ ገብርኤል። እስራኤላውያንን በግብፅ ባርነት ሲመራቸው የነበረው፣ እስራኤል በረሃ ላይ የግብፅ በረሃ ላይ ሲመራቸው የነበረው መጋቤ ብሉይ ቅዱስ ሚካኤል። ለነበለዓም አህያ እንኳ የተገለጠው እኮ መልአኩ ነው። በለዓም እያለ ለአህይቱ ተገለጠ። ለምን? ከአህይቱ አንሳል ሲል እኮ ነው። ዛሬ መላእክቱ ለእናንተ ማይገለጡት ለምን መሰላችሁ? ከበለዓም አህያ ስላነሳችሁ ነው። እውነት ለመናገር ማለት ነው። አንድ ነገር ልስጣችሁ። መዝሙር 90 ቁጥር 11 ላይ መቅሰፍት ወደ ቤት እንዳይገባ ክፉ ነገር እንዳያገኝ መላእክቱን ስላንተ ያዛቸዋል ይላል። እስመ ለመላእክቲሁ ይእዝዞሙ በእንቲአከ ከመ ይዕቀቡከ በኩሉ ፍናዊከ ከመ ኢትትዐቀፍ በእብን እግርከ ነው የሚለው። እግርህን ድንቅፋት እንዳይመታው እንዳትሰናከል ከክፉ ነገር ሁሉ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል። ሁሉ የምትሏን አስምሩበት። ከክፉ ነገር ይጠብቁ ዘንድ ስላንተ ምን ይላቸዋል? ያዛቸዋል። መላእክቱ ከክፉ ነገር እኛን ለመጠበቅ የሚታዘዙ ከሆነ ለማን ነው የሚታዘዙት? ለክርስቲያኑ፣ ለፕሮቴስታንቱ፣ ለጴንጤው፣ ለሙስሊሙ ወይስ ለእኛ ለኦርቶዶክሳውያን? ለምን? ልብ ማለት ያስፈልጋል። የሚታዘዙት ለማን ነው ስንል ዳዊት መልሶ እንዲህ ይላል፣ ይትዐየን መልአከ እግዚአብሔር አውዶሙ ለእለ ይፈርህዎ ወያድኅኖሙ። የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል አለ። በማን ዙሪያ ይሰፍራል? በሚፈሩት ሰዎች ዙሪያ ይሰፍራል። ምን ይላቸዋል? ያድናቸውማል አለ። ስለዚህ መላእክት ወደኛ የሚመጡት እግዚአብሔር ስንፈራ ነው። መላእክት ወደኛ የሚመጡት መላእክቶችን ስናከብር፣ ለመላእክት ክብር ሲኖረን ነውና ይሄ መጽሐፍ ቅዱሳዊ ማስረጃ ነው። ስለዚህ ለእናንተ የማይገለጡት ዋነኛው ፈሪሃ እግዚአብሔር ስለሌላችሁ ነው ማለት ነው።
የኔ ሀገር ብለህ አልከለልክም። የኔ ርስት ብለህ አልተከፋፈልክም። ይቺ ሀገር የእግዚአብሔር ሀገር እንደሆነች ታውቃለህ፣ ታምናለህ። ምን አከፋፈልህ በጎጥ? ምን አከፋፈልህ በቋንቋ? ምን አከፋፈልህ በዘር? ለምን እንወሻሻለን? ዛሬም የቃል ኪዳኑ ታቦት ፊት ቆመን ለምን ሐሰት እንናገራለን? አንተ ጎጃሜ፣ አንተ ጎንደሬ አልተባባልክም። አንተ ትግሬ፣ አንተ ጉራጌ አልተባባልክም። ትላንት የዘራኸውን ዛሬ እያጨድከው ነው።
መጠጥ የሚፈቀደው ሁለት ይፈቀዳል። ሁለት ይፈቀዳል። በእውነቱ ማለት እግዚአብሔር የፈጠረውን ፍጥረት እርኩስ ማለት፣ መጠጥ እርኩስ ነው ማለት ኃጢአት ነው። እግዚአብሔር ቀምሳችሁ አመስግኑ ብሏል። በእውነቱ ማለት ነው። አይምሮንም ይሰጣል። በዚህ እግዚአብሔር አልከለከለም። በቀር ግን የበዓል የበዓል አባ መቃርስን መነኮሳት ተሰብስበው አባ አቤት የበዓል የበዓል በዛ እያደረግን ምንጠጣሳ አሉት። የበዓል የበዓል ሰይጣን የለም ወይ አላቸው። አይደለም አለ አይደለም እንዴ? በዓል ሳይሆን የነበረው ሰይጣን ዛሬም አለ። ስለዚህ የበዓል መስከር በሰኞ አለመስከር ያለ ማን ነው? የለም። እኔ ከዛሬ ጀምሮ የመስቀሉ ልጆች ከሆናችሁ አንደኛ ስካር አቁሙ። ምትሰክሩ ከሆናችሁ እናንተ ክርስቲያን አይደላችሁ። ዘፈን የክርስትና አይደለም። እንዲሁ እኮ አይድረስ ነው በእውነቱ ማለት ነው። እዚያ ተጎልታችሁ ስንት ንብረት ነው የሚጠፋ በእውነቱ ማለት ነው። ስንት ንብረት ይጠፋል። ስንት ጊዜ ይገደላል። ገንዘብ ደግሞ ላወቀበት ያጸድቃል፣ ላላወቀበት ያጠፋል። ስለዚህ ገንዘባችሁንም ጊዜያችሁንም አትጨርሱት፣ እወቁበት። ቤተ ክርስቲያን በዓመት በዓመት የጥምቀትና የመስቀል ብቻ ሳይሆን በየቀኑ ማለዳ ማለዳ ቤተ ክርስቲያን ሳትገቡ እንዳትውሉ፣ እሁድ እሁድ ሳታስቀድሱ እንዳትቀሩ፣ ንስሐ ገብታችሁ ቅዱስ ሥጋውን ክቡር ደሙን ተቀበሉ።
ዋቄፈታን አስባችሁ ታውቃላችሁ? 1000 ዓመት ወደኋላ ህዝብን መመለስ ወደ ድንቁርና፣ ወደ ጨለማ ህይወት። ግልጽ ነው የምንናገረው የሃይማኖት አባት ስለሆንኩ፣ ወደ ጨለማ ህይወት ወደ ኋላ ሽፋኑ ባህል ነው። ሽፋኑ ባህል ነው። ወደ ውስጥ ገባ ብላችሁ ብትገቡ ውስጥ ብታየው ጣዖት ነው። ያሳዝናል። ለክርስቶስ የማዳን ስራ እንቅፋት የሆነ ስብስብ የኦሪቱ ስርዓት ነው ይመስላል ግማሹ። Waaqeffannaa isa durii Kakuu Moofaa keessa isa ture አዲስ ኪዳን ነው። የአዲስ ኪዳን ልጆች ነን። የዘላለም ሕይወት የሚያወርሰን አንድ ጌታ ዋጋ ከፍሎ የሰው ልጆችን በፍቅሩ ያዳነ፣ የእሱን አሰራር የእሱን አገልግሎት የከፈለው ዋጋ በዜሮ የሚያባዛ ነው ሀገራችን ላይ እየተሰራ ያለው። ያሳዝናል።
ወንድሜ፣ ማርያም ማለት ምን ማለት ነው?
ማርያም ማለት ከቃሉ ስንነሳ ማር በምድር ያለ ጣፋጭ ምግብ ማለት ነው። እንዲሁም ደግሞ ያም ማለት በሰማይ ያለ ቅዱሳን መላእክት የሚመገቡት ጣፋጭ ምግብ ማለት ነው። እነዚህን ሁለት ቃላት ስንይዛቸው ማርያም የሚለውን ጥዑም ቃል ይሰጡናል። ሌላው ማርያም የሚለውን ፊደል በፊደል ስንተረጉመው ማ ማለት ማህደረ መለኮት ወይም የመለኮት ማደሪያ ማለት ነው። ር ማለት ርግቤ ይቤላ ማለት ነው። ጠቢቡ ሰለሞን ርግቤ ይላታል። እንዲሁም ደግሞ ያ ማለት ያንቃዕዱ ኩሉ ፍጥረት ማለት ነው። ምን ማለት ነው? ፍጥረታት ሁሉ ለምኝልን እያሉ ወደ አንቺ ያንጋጥጣሉ ማለት ነው። ም ማለት ደግሞ ምትሕተ ፈጣሪ ምልዕተ ፍጡራን ማለት ነው። ወይም ከፈጣሪ በታች ከፍጡራን ሁሉ በላይ ማለት ነው የማርያም ትርጉም ማለት ነው።